በአማራ ክልል እንደ አዲስ የተቀሰቀሰው ውጊያ በአራቱም ጠቅላይ ግዛቶች ተባብሶ ቀጥሏል። የአማራ ፋኖ ህዝባዊ ድርጅት ወሎ እዝ የራስ አሊ ክፍለ ጦርና የልጅ ኢያሱ ክፍለ ጦሮች በመቀናጀት በጠላት ላይ ኪሳራ አድርሰዋል። ጎንደር እየተካሄደ ባለው ከፍተኛ ተጋድሎ አርሶ አደሮቹ ከፋኖ ጋር በመቀላቀል ጠላትን እየተፋለሙ ስለመሆኑ ተገልጿል። በዝርዝር እንመለከተዋለን። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ፋኖዎች በፈጸሙት የከተማ ኦፕሬሽን የአገዛዙን ሚስጥራዊ ሰነድ የያዙ ሁለት ኮምፒውተሮች በቁጥጥር ስር መዋላቸው ታውቋል። በምስራቅ ጎጃም ዞን በተለያዩ ቀጠናዎች በመንቀሳቀስ በንጹሐን ላይ ጥቃት እየፈጸመ የሚገኘው የአገዛዙ ወራሪ ኃይል በስናን አባጅሜ ብርጌድ የፋኖ ኃይሎች ድባቅ ተመትቷል። በአዲስ አበባ ትምህርት ቤቶች የሚገኙ ሴት ተማሪዎች በግዳጅ ክትባት እንዲወስዱ መደረጋቸው ወላጆችን አስቆጥቷል። ይህንንም በዝርዝር እንመለከተዋለን። በትግራይ ክልል መቀሌ ከተማ ለተቃውሞ ሰልፍ የወጡ የጦር ጉዳተኞች ከከተማዋ ወደ አውሮፕላን ማረፊያ የሚወስደውን መንገድ ለ2 ሰዓታት ዘግተው እንደነበር ተገለጸም። ሰላም ጤና ይስጥልን። የጥቁር አንበሳ ሚዲያ አድማጭ ተመልካቾቻችን እንደምን አምሽታችኋል? ዕለተ ዓርብ ታህሳስ 25 2017 ዓ.ም መረጃዎችን ይዘን ቀርበናል። ከዜናዎቹ ጋር ሰናይት አያሌው ነኝ። አብራችሁን ቆዩ። ወደ ዝርዝር መረጃዎች አልፋለሁ። በአማራ ክልል እንደ አዲስ የተቀሰቀሰው ውጊያ በአራቱም ጠቅላይ ግዛቶች ተባብሶ ቀጥሏል። የአገዛዙን ተልዕኮ ለማስፈጸም በአራቱም ጠቅላይ ግዛቶች በከባድ መሳሪያ የታገዘ ውጊያ በመክፈት በአማራ ሕዝብ ላይ ጥቃት እየፈጸመ የሚገኘው የብርሃኑ ጁላ ጦር በፋኖ ኃይሎች እየደረሰበት ባለው የአጸፋ መልስ ከፍተኛ ሽንፈት ቢገጥመውም ትንኮሳዎችን ቀጥሏል። ፋኖ ወደ ተቆጣጠራቸው ቀጠናዎች በማምራት በፋኖ ኃይል ላይ ጥቃት ፈጽማለሁ በሚል ሰበብ ከባድ መሳሪያዎችን ካለ ርህራሄ ወደ ህዝብ እየተኮሰ የሚገኘው የምርኮኛው የብርሃኑ ጁላ ወታደር ያልታጠቀውን የአማራ ገበሬ ከመጨፍጨፍ ባለፈ የፋኖ ኃይሎችን ማሸነፍ ህልም ሆኖበታል። ከሰሞኑ እየተካሄደ ባለው ከባድ ውጊያ የጠላት ሰራዊት ከነ ወታደራዊ አመራሮቹ ተደምስሷል። እንዲሁም ምርኮኛና ቁስለኛ ተደርጓል። ዛሬም ያለቆቹን ትዕዛዝ በማክበር አርፎ መቀመጥ ያልቻለው የጠላት ጦር በተንቀሳቀሰበት ቀጠና ሁሉ በጀግናው የአማራ ፋኖ እየተገረፈ ይገኛል። የአማራ ፋኖ ህዝባዊ ድርጅት ወሎ እዝ የራስ አሊ ክፍለ ጦርና የልጅ ኢያሱ ክፍለ ጦሮች በመቀናጀት በጠላት ላይ ከፍተኛ ኪሳራ አድርሰዋል። በደቡብ ወሎ ዞን ማርዬ እየተባለ ከሚጠራው አካባቢ የገባውን የአብይ አህመድ ወንበር ጠባቂ ኃይል የክፍለ ጦሮች ጥምረት በተናበበ መልኩ ባደረጉት ጠላትን የማጥቃት ዘመቻ ሁለት ተሽከርካሪ ሙሉ የጠላት ሰራዊት አስከሬንና ቁስለኛ እንዲነሳ አድርገዋል። በሻለቃ ደምሌ የሚመራው የራስ አሊ ክፍለ ጦርና በፋኖ ሙሉ ቀን የሚመራው የልጅ ኢያሱ ክፍለ ጦር ፋኖዎች በጋራ በመሆን ጠላትን አይቀጡ ቅጣት ቀጥተውታል። በዚህም የተመታውን ወታደር ለማገዝ የጠላት ኃይል ከደሴ፣ ከኩታበር፣ ከውጫሌና ከሌሎች በብዛት ከሰፈረባቸው አካባቢዎች ተነቃንቆ ከባድ መሳሪያዎችን በህዝብ ላይ እየተኮሰ ወደ አካባቢው ሲንቀሳቀስ የፋኖ ኃይሎች በማህበረሰቡ ላይ የሚደርሰውን ጥቃት በመፍራት አካባቢውን ለቀው ወጥተዋል። በተያያዘ ዜና ምዕራብ ወሎ አማራ ሳይንት አጅባር ኗሪ ሜዳ እየተባለ ከሚጠራው አካባቢ በሚገኘው የሚሊሻና የአድማ ብተና ኃይሎች ወታደራዊ ካምፕ ላይ ድንገተኛ ጥቃት ተፈጽሟል። ወደ ቦታው ዘልቀው በመግባት የፋኖ ኃይሎች በፈጸሙት ድንገተኛ ጥቃት ቦምብ ጭምር ወደ ካምፑ በመወርወር በርካታ ቅጥረኛ ወታደሮችን ሙትና ቁስለኛ አድርገዋቸዋል ሲሉ የመረጃ ምንጮቻችን ተናግረዋል። ይህንንም ተከትሎ የአድማ ብተናና የሚሊሻ አባላት ከፍተኛ ድንጋጤ ውስጥ በመግባት በቡድን መሳሪያ የታገዘ ተኩስ በመክፈት በፋኖ ኃይሎች ላይ ጥቃት ለማድረስ ቢሞክሩም ፋኖቹ አካባቢውን ለቀው በፍጥነት ተሰውረዋል ነው የተባለው። ጎንደር እየተካሄደ ባለው ከፍተኛ ተጋድሎ አርሶ አደሮቹ ከፋኖ ጋር በመቀላቀል ጠላትን እየተፋለሙ ስለመሆኑ ተገልጿል። የአማራ ፋኖ ጎንደር ጠቅላይ ግዛት እዝ አንበሳው ሊቦ ከምከም ብርጌድ የፋኖ ኃይሎች ከሌሎች የፋኖ አደረጃጀቶች ጋር በመቀናጀት ትናንት ባደረጉት ተጋድሎ የአካባቢው አርሶ አደሮች ጨፍጫፊውን የብልጽግና ወታደር ሲፋለሙ መዋላቸው ተገልጿል። በዚህ ተጋድሎ በርካታ የጠላት ሰራዊት ሙትና ቁስለኛ የተደረገ ሲሆን ሽንፈት የገጠመው ጨፍጫፊው ሰራዊት ፊት ለፊት ያገኛቸውን ንጹሐኖች በጭካኔ ረሽኗል። በተጨማሪም ጠላት በወረወረው ከባድ መሳሪያ የግለሰብ መኖሪያ ቤቶች ወድመዋል ተብሏል።
ጎንደር በተለያዩ አካባቢዎች ከጠላት ብልጽግና ወታደር ጋር እየተካሄደ ያለው ተጋድሎ ተባብሶ ቀጥሏል። በፋኖ ኃይሎች ላይ ጥቃት አደርሳለሁና ፋኖ የያዛቸውን ቀጠናዎች እቆጣጠራለሁ በሚል አጉል ምኞት በርካታ ኃይሉን በማሰለፍ የሞት ሽረት ትግል በማድረግ ላይ ያለው ዙፋን ጠባቂ ወታደር የፋኖ ኃይሎች በሚያደርጉት ተጋድሎ እየተደመሰሰና እንዲሁም ምርኮኛና ቁስለኛ እየተደረገ ይገኛል። በተመሳሳይ በትናንትናው ዕለት ካዘዞ ወታደራዊ ካምፕ በመነሳት ወደ አዩምባ መስመር የተንቀሳቀሰው የአገዛዙ ወታደር መንገድ ላይ በተደረገ የደፈጣ ውጊያ ከ28 በላይ የሚሆኑ የሚሊሻና የአድማ ብተና ኃይሎች ሙትና ቁስለኛ ተደርገዋል። የብርሃኑ ጁላን ጦር መንገድ በመምራት ጭምር ህዝባቸውን እየወጉና እያስወጉ የሚገኙ በባንዳነት ስራ የተጠመዱ የሚሊሻና የአድማ ብተና አባላት በጀግኖቹ በተደረገው ድንገተኛ ጥቃት ሙትና ቁስለኛ ተደርገው ወደ መጡበት ተመልሰዋል። ከአንድ ቀን በፊት ደንቢያ፣ ስምራንና ሮቢት እየተባሉ ከሚጠሩ አካባቢዎች በአካባቢው የሚገኘውን የበጌ ምድር ክፍለ ጦር አባል የሆነውን አይሸሽም ብርጌድ ባለበት አፍናለሁ በሚል በአራቱም አቅጣጫዎች በከባድ መሳሪያ የታገዘ ተኩስ የከፈተው ወራሪ ኃይል ባላሰበው መንገድ በፋኖ ኃይሎች ከበባ ተደርጎበት ድባቅ ተመቷል። በዚህ እልህ አስጨራሽ ተጋድሎ ፋኖ ከበባውን ሰብሮ በመውጣት የጠላት ብልጽግና ሰራዊትን ከበባ ውስጥ በማስገባት 105 የሚሆነውን የስርዓቱ አገልጋይ ወታደር ሙትና ቁስለኛ አድርገውታል። በዚህ ውጊያ ያገዛዙ ወታደሮች ከፍተኛ የሆነ ሰብአዊና ቁሳዊ ኪሳራዎችን አስተናግደዋል። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ፋኖዎች በፈጸሙት የከተማ ኦፕሬሽን የአገዛዙን ሚስጥራዊ ሰነድ የያዙ ሁለት ኮምፒውተሮች በቁጥጥር ስር መዋላቸው ታውቋል። በአርበኛ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አጼ አምደ ጽዮን ኮር አጼ ዳዊት ክፍለ ጦር ፋኖዎች በሰሩት አስደናቂ ኦፕሬሽን በመራቤቴ አውራጃ መራኛ ከተማ ከተማ አስተዳደር ቢሮ በመግባት ካለምንም የተኩስ ልውውጥ ኮምፒውተሮችን ይዘው ወጥተዋል። የፋኖ ኃይሎች ይህንን ኦፕሬሽን ሲሰሩ ራሱን መከላከያ ሰራዊት ብሎ የሚጠራው የአብይ አህመድ ወታደር በከተማው ዙሪያ እንደነበር የተገለጸ ሲሆን ጀግኖቹ ወደ ከተማው ዘልቀው በመግባት ካለምንም ኮሽታ ስራቸውን አጠናቀው ተመልሰዋል። በምስራቅ ጎጃም ዞን በተለያዩ ቀጠናዎች በመንቀሳቀስ በንጹሃን ላይ ጥቃት እየፈጸመ የሚገኘው የአገዛዙ ወራሪ ኃይል በስናን አባጅሜ ብርጌድ የፋኖ ኃይሎች ድባቅ ተመቷል። ፋኖቹ በትናንትናው ዕለት ታህሳስ 24 2017 ዓ.ም ከረብ ገበያ በመነሳት ወደ ጮቄ ተራሮች ያቀናውን የብርሃኑ ጁላ ጦር መስታወት በምትባል ቦታ ላይ በደፈጣ በመያዝ ባደረጉት ከፍተኛ ውጊያ አንድ ሬጅመንት የጠላት ጦር ሙሉ ለሙሉ በመደምሰስ በጠላት ላይ ከፍተኛ ኪሳራ አድርሰዋል። በተካሄደው ከባድ ተጋድሎ 4 ብሬን፣ 2 ሞርተር፣ 1 ስናይፐር፣ 80 የነፍስ ወከፍ መሳሪያዎችና 500 የድሽቃ ጥይት እንዲሁም ከ1000 በላይ የብሬን ጥይቶችና ሌሎች ወታደራዊ ቁሳቁሶችን በመማረክ ጠላት ከፍተኛ ሰብአዊና ቁሳዊ ኪሳራዎችን እንዲያስተናግድ አድርገውታል። ከቦታ ቦታ በመንቀሳቀስ በንጹሃን ላይ መጠነ ሰፊ ጥቃቶችን እየፈጸመ የሚገኘው የአገዛዙ ወታደር እንደለመደው በንጹሃን ላይ ጥቃት ለመፈጸም በከባድ መሳሪያዎች ታጅቦ የተንቀሳቀሰ ቢሆንም በተደረገው የተጠና የደፈጣ ጥቃት በርካታ ኃይሉ ወደማይመለስበት የተሸኘ ሲሆን የታጠቀውን ከቡድን እስከ ነፍስ ወከፍ መሳሪያዎች ለፋኖ አስረክቧል። በተካሄደው ስኬታማ የደፈጣ ውጊያ የስናን አባጅሜ ብርጌድ የፋኖ ኃይሎች ከፍተኛ ድል ተቀዳጅተዋል። በዚህ ውጊያ በፋኖ ጥይት እንደ ቅጠል የረገፈው የአብይ አህመድ ዙፋን ጠባቂ ወታደር አስከሬኑን ለማንሳት ባለመቻሉ የአካባቢው ማህበረሰብ የወዳደቁ አስከሬኖችን ሰብስቦ የቀብር ስነ ስርዓት እንዲፈጽም ተደርጓል። በተመሳሳይ ደጋ ዳሞት ደጋ ማርቆስ እየተባለ ከሚጠራው አካባቢ ከባድ ውጊያ ተካሂዷል። ደጋ ማርቆስ እየተባለ ከሚጠራው አካባቢ የደጋ ዳሞት ብርጌድ የፋኖ ኃይሎች የጠላትን ሰራዊት ከበባ ውስጥ በማስገባት ባደረጉት ከባድ ትንቅንቅ 26 የሚደርሱ ያገዛዙ ወታደሮች ተደምስሰዋል። በዚህ ውጊያ ፋኖ የጠላትን ሰራዊት ድባቅ በመምታት 2 የቡድን መሳሪያዎችንና 26 የነፍስ ወከፍ መሳሪያዎችን እንዲሁም 6 የሰራዊት አባላትን መማረክ ችሏል። በአዲስ አበባ ትምህርት ቤቶች የሚገኙ ሴት ተማሪዎች በግዳጅ ክትባት እንዲወስዱ መደረጋቸው ወላጆችን ማስቆጣቱ ተሰምቷል። እድሜያቸው ከ9 እስከ 14 ዓመት እድሜ ያላቸው ሴት ታዳጊ ተማሪዎች የማህፀን ግድግዳ ካንሰር ክትባት በግዳጅ እንዲወስዱ መደረጋቸው ቤተሰቦቻቸውን አስቆጥቷል ነው የተባለው። እነዚህ ታዳጊዎች ክትባቱን በግዳጅ ከወሰዱ በኋላ ከባድ ሕመም እንዳጋጠማቸው የተገለጸ ሲሆን ይህንንም ተከትሎ ወላጆቹ ወደ ትምህርት ቤቶች በማምራት ድርጊቱን ተቃውመዋል ተብሏል። ከአዲስ አበባ ሳንወጣ በአገዛዙ ይሁንታ ማንነትን መሰረት ባደረገው እስር በየማጎሪያ ቤቶች የሚገኙ ከ169 በላይ የሚሆኑ የአማራ ተወላጆች ቤተሰቦቻቸው ለከፋ ችግር መዳረጋቸው ተሰምቷል። በተረኛው ስርዓት በማንነታቸው ብቻ ለእስር የተዳረጉ የአማራ ተወላጆች ደሞዝ በመከልከላቸው ቤተሰቦቻቸው ለከፋ ችግር ተዳርገዋል ነው የተባለው። እስረኞቹ በየማጎሪያ ቤቱ ታፍነው ሕክምና ሳይቀር ተከልክለው ከፍተኛ ግፍ እየተፈጸመባቸው እንደሚገኝ ይታወቃል። በትግራይ ክልል በመቀሌ ከተማ ለተቃውሞ ሰልፍ የወጡ የጦር ጉዳተኞች ከከተማዋ ወደ አውሮፕላን ማረፊያ የሚወስደውን መንገድ ለ2 ሰዓታት ዘግተው እንደነበር ተገለጸ። በመንገዱ መዘጋት ሳቢያ በዕለቱ በረራ የነበራቸው መንገደኞች ተጉላልተው እንደነበር ተዘግቧል። የጦር ጉዳተኞቹ መንገድ የዘጉት የቀድሞ ተዋጊዎች ትጥቅ የማስፈታት፣ የመበተንና መልሶ የመቀላቀል ፕሮግራም ትግበራው ዘግይቶብናል በሚል ቅሬታ እንደነበር ዘገባው አመላክቷል። የክልሉ የጸጥታ ኃይሎች የቀድሞ ተዋጊዎችን ከህብረተሰቡ ጋር የመቀላቀል ሂደቱ እንደሚቀጥልና ከፌዴራል መንግስቱ ጋር በሚደረግ ንግግር እንደገና እንደሚቀጥል ለጦር ጉዳተኞች ገልጸዋል ነው የተባለው። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን ለዛሬ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። የዩቲዩብ ቻናላችንን like፣ share፣ subscribe እንድታደርጉ በአክብሮት እንጠይቃለን።